Guys፣ በዚህ ሰውዬ ትንሽ ልሄድበት ብዬ መጣሁኝ። በዚህ ሰውዬና በአንዳንድ commentator ኦች እንዲሁም በአንዳንድ ወንዶች ማለት ነው። እና ልሄድበት ወይስ እንዴት ነው? ብዙዎቻችሁ ሂጂበት ልትሉኝ ትችላላችሁ። ሰሞኑን ጠፍቻለሁ። በነገራችን ላይ social media ብዙም አይደለሁም፣ እየጠፋሁኝ ነው። እስቲ በዚህ ሰውዬ ትንሽ ልበል ብዬ ነው የመጣሁት ዛሬ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናል ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ subscribe ማድረጉን አትርሱ፣ አይከፈልበትም። መቼም ቢሆን ይህንን ቪዲዮ የምታዩ የማዳም ቅመሞች ናችሁ። የማዳም ቅመሞች ማለት ብዙ ችግርን ብዙ መከራን የምናሳልፍ እርስ በራሳችን የምንተዋወቅ ሰዎች ነን። በነገራችን ላይ እኛ የማዳም ቅመሞች እርስ በራሳችን ምንም አንሆንም፣ እንደውም እንመቃኛለን፣ እርስ በራሳችን ዝቅ ለማድረግ እንሞክራለን እንጂ እቺ እህቴ ብዙ ነገር እያደረገች ለፍታ ደክማ ይሆናል ቪዲዮ የምሰራው ምናምን ብለን አናስብም። ብዙዎቻችን ልጅ ይዘን ፎቅና ምድር እያልን ምግብ እየሰራን ነው፣ ተደብቀን ነው ይህንን የምንሰራውና ብንደጋገፍ ምንም ችግር የለውም። አይተን ከምናልፍ አይተን subscribe ብናደርግ እኛ የሚጎዳን ነገር የለም። በነፃ ዋይፋይ ነው የምንጠቀመው ለማለት እወዳለሁ። ያው ብዙ ጊዜ ላስቸግራችሁ አልፈልግም። ያው ሁሉም ሰው በፍቃዱ ነው የሚያደርገው። አንድ ነገር ካልተመቸው በግድ ለምን አላደረከኝም፣ ለምን አልተከተልከኝም አትሉትም። ግን የሚመቸንና የማይመቸን ግን ለይተን እናውቃለን ብዬ አላስብም፣ ከእኔም ጭምር። አላኩል ያለን ይሄ ሰውዬ ያው 402 ሴት አግብተዋል። ሁለቱ ቋሚ ናቸው። 400 ደግሞ ውሽማ ናቸው ብለው ሲያወሩ እንደውም ብዙ ሰዎች እሱን አደንቀውታል። በጣም ዮኒ ማኛ ምን እያለ ነበረ መሰላችሁ? ይሄ ሰውዬ በታሰረበት ሄጄ በረከቱ እንዲያድርብኝ እጁን መጨበጥ አለብኝ ብሎ ሲናገር ነበር። ብዙዎች profile ኡን ቀይሯል፣ ተደስተዋል፣ ብዙ ነገር እያሉ ነበር። እና አንዳንድ ሴቶች ደግሞ የኢትዮጵያ ወንዶች ሶስት አራት ያዙ ብለን ስንሰድባቸው እንደው ቅርበሉን ማሩን ምናምን እያሉ ቪዲዮ ሰርተዋል ማለት ነው። እኔ በነገራችን ላይ አንድ ነገር ሲከሰት ሁሉ ያኔ የሆነ ነገር ሲመጣ፣ የሚያስፈራ የሆነ ለየት ያለ ነገር ሲመጣ እኔ የምሄደው ወደ ሀዲሱ ነው። እና ይሄ ነገር ያው ሀዲስ ላይ የተቀመጠ ነገር ነው። የመጨረሻው ዘመን ላይ እንደዚህ አይነት ነገሮች እንደሚከሰቱ አላህ ሱብሃነሁ ወተዓላ ቀድሞ ነግሮናል። ግን ይሄ ነገር የሚያስቅ ነገር ነው ብዬ አላስብም። ብዙዎች mood እየያዙ፣ እኛ እኮ mood ስንይዝ አልቀናል። እና mood እየያዙ ብዙ ነገር እያሉ ነበርና ምንም የሚያስቅ ነገር የለም። ሀቂቃ እውነት ለመናገር በጣም የሚያስጠላ የሚያስፈራ ነገር ነው። እና እኔ ማን ነኝ ብለን ራሳችንን መፈተሽ እና ከአሁን በኋላ የሚመጡ መጥፎ ነገሮችን እንዴት አድርገን መቋቋም እንዳለብን፣ እንዴት አድርገን ከእንደዚህ አይነት ነገሮች መሸሽ እንዳለብን ራሳችንን ያው ማስተካከል ሲገባን ለእንደዚህ አይነት ነገሮች እንደውም ብዙ ሰዎች እየደገፉት ነበር። እንደውም የተቃወመው ትንሽ ሰው ነው። እና የእኛ ሰው ያው በተለይ እኛ ሰዎች ስንባል ደግሞ እንደዚህ አይነት ነገሮች በጣም ይመቹናል። እና ከእንደዚህ አይነት ነገር አላህ ይጠብቀን። እንዴት ወዴት ምን ብለን ቆሞ ብለን እንኳን አስበን እስቲ አስቡ፣ 400 ሴት ማለት ከልጅነቱ ጀምሮ ነው። እኔ እኮ በጣም የገረመኝ ከልጅነቱ ጀምሮ እንደ አንድ ሁለት ሶስት እያለ ምናምን ነው የቀጠለው ወይስ 400 እንዳለ? እኔ በእንግሊዝኛ ትንሽ ነገር ብዙ ስለሰሩበት ሰምቻለሁ። ሁሉም ደግሞ አልገባኝም እንግሊዝኛው እና በጣም የተገረምኩኝ ነበር። እኛዎቹ ደግሞ በየላይፉ ገብተው 400 400 እያሉ ሰውን እያዛጉ ነበር። ምኞታቸው እንዳይሆን 400 ማለት ነው። ከእንደዚህ አይነት ወንድ ይሰውራችሁ ሀቂቃ ማለት ነው። የቤቱ ያላጠገበው የውጭ ያጠግበዋል ብዬ አላስብም። እና ወንዶቻችሁን ጠብቁ ሴቶችዬ ማለት ነው። ከአሁን በኋላ እንደው ለእያንዳንዱ ነገር ቁልፍ ያስፈልጋል ብዬ ነው የማስበው። እና ቁልፍ አዘጋጅታችሁ ምናምን ምናምን ነገር ሀላስ ከዛ በኋላ ውሃ እንዳትጠጣ፣ ምግብ እንዳትበላ፣ ማታ ሲበላ ይደር ችግር የለውም። ከዛ ሲወጣ ደግሞ ሁሉንም ነገር ጨራርሶ እናንተ ዘግታችሁ ቁልፋችሁን እጃችሁ ላይ አስቀምጣችሁ ውጡ እንጂ ከአሁን በኋላ የምናየው ነገር እና የምንሰማቸው ነገሮች በጣም ከባድ ከባድ ስለሆኑ ማንም ከማንም አይተማመንም። ያኔ የነኚህ ደግሞ 400 ሴቶች ባል ኑሯቸው ወይስ ባላቸው ነው? አረው ዝቢላንሽ በጣም የሚገርምና የሚያስፈራም ነገር ነው። አላኩል ያለን በነገራችን ላይ አሁን ላይ ከወንዶች ይልቅ ሴቶች በእንደዚህ አይነት ነገሮች እንደሚደፋፈሩ ይኸው ይሄ ነገር ራሱ ምስክር ይሆናል። እና ሴቶች አልተቻላችሁም። አላኩል ያህልን የእኛ ሴቶች አሉበት ይሆን በዚህ ስንት ሴቶች ይኖሩበት የእኛዎቹስ የማይገቡበት የለ። ባንጋሊ አይቀራቸው፣ ፓኪስታኒ አይቀራቸው፣ ምን አይቀራቸው። አሁን አሁን ኢትዮጵያኖች ውስጥ ጭራሽ ባዙ ሲመጡ ባንጋሊ ነው ያገቡት፣ ባንጋሊ ነው። ከዛ እኔ ወርቄን በእንደዚህ በእንትኔ ምንድነው የባህል ልብሴ በወርቅ አሰራው ትላለች። መታ የሆነ ነገር አደረኩ ትላለች። ከዛ ከኋላ ሲታይ ደግሞ ወይ ባንጋሊ ነው ወይ ፓኪስታኒ ነው ወይ የሆነ ነገር ነው። ከዛ አንቺም በሃይማኖትሽ እኔም በሃይማኖቴ ይላሉ አንዳንዶቹ። ኧረ ስንት ነገር አየን። በተለይ ስደት ላይ ያለን እኛ ስንት ነገር አየን። አሁን የኛዎቹም ከዚህ ከ400 ቢያንስ አስሮቹ አስራ ሀያ ምናምኖቹ የኛዎቹ ይሆናል ብዬ ነው የማስበው። እና የእኛ ሴቶች እንግዲህ ቃሪያ ቀንሱ ለማለት እወዳለሁ። እኛን አታሰድቡን። ከዚህ ሰው አሁን ሀበሻ አለ ከተባለ አስባችሁታል። እኔማ ከ social media መጥፋቴ ነው አይቀርም፣ እጠፋለሁኝ። እና ከባድ ነው፣ ከባድ ነው፣ ከባድ ነው። ይተዋወቁ ይሆን ያጀማ? 400 400 የሚተዋወቁ ሆን እንዴት ነው የተሰበሰበው? ወይ እሱ ሲመረመር ነው የተናገረው? እስቲ እንግሊዝኛ ፍች የምታውቁ እስቲ ፍቱልኝ፣ ሀቂቃ ማለት ነው። እስቲ እኔ እኮ social media ላይ ብዙ ለፋውኝ ለእንትን ለማለት profile ያደረጉ ምናምን ሳይ ለማወቅ ብዙ ለፋውኝ፣ ግን አላወቅኩትም። ሰው ሁሉ መጥቶ 400 እንደዚህ ያደረገ ብቻ ብልግናዋን ብቻ ይዞ ነው የሚጓዘው። እንዴት ወዴት እንዴት እንደሆነ ምናምን የሚለውን ነገር አላብራሩም ማለት ነው። የእኛዎቹ የእኛ ሀበሻ ደግሞ ብልግና ነገር ምናምን ምናምን ይዛችሁ ስትመጡ ወይኔ እንዴት ደስ የሚለው አውዝ ቢላ እንደ ሌሎቹ አይደለም። ሌሎች ጣጣ የላቸውም በእንደዚህ አይነት ነገር አንድ ነገር ይዘግባሉ፣ ያልፋሉ። የእኛዎቹስ እንደዚህ አይነት ነገር ከሆነ አጥበው አድርቀው ተኩሰው ከበት ሳያስገቡት አይሆንላቸውም። እና እስቲ ለእኔም ያው እኔም አንዷ ስለሆንኩኝ አስተፍሩላህ ይህንን ነገር ለማወቅ ፈልጌያለሁ። ግን ሀበሻን ሰው እንዳይመጣ። እና በመቀጠል ደግሞ ባለፈው ሪያድ ላይ ማለት ነው ምንድነው ውሽማዋን ቤት ደውላ ያመጣችዋ የት ደረሰች? እነ ረህማ እኮ ታውቃላችሁ፣ ረህማና ሉሉ እስቲ ያሳውቁን ለእኛ ምንወቅ። እንደው እኛስ በስንት ነገር አፍረን ይኸው ቤታችን ዘግተን ቁጭ ብለናል። ከማንም አናወራ፣ ከማንም አንነካካ ምናምን ብለን ያው ስማችን ከሴቶች ቢጠራም ቤታችን ዘግተን ቁጭ ብለን አይ ዘንድሮ ስንት ነገር ሰማን፣ ስንት ነገር ሰማን። እናንተ አልሰማችሁም መሰለኝ። እናንተ ያላችሁት አብርሽ ሩታ እና ምናምን ምናምን ነገሮች ስለሆናችሁ የሰማችሁ አልመሰለኝም አይመስለኝም። እንግዲህ ላሰማችሁ ብዬ ነው። ያኔ ይሄንንም ነገር አጣርታችሁ ነውና እኔ በደንብ አድርጌ እሄድበታለሁ። በዚህ ይሄ ነገር የሚተው ነገር አይደለም እና እንሄድበታለን። ቲክቶክ ላይ ብቻ ሳይሆን እዚህም ትንሽ እንበለው እና ይህ ሰውዬ አሁን አሁን ምን ሊባል ነው? ግን እኮ ሁሉም ያው በፈቃደኝነት ስለሆነ ይለቀቃል ብዬ ነው የማስበው። ማንም ምንም አይለውም። ምክንያቱም ያቺ ሁሉ ያው ወዳ ፈቅዳ ነው እሱ ጋር የመጣችው። So እኛ ራሳችን ክብራችን ዝቅ ካደረግን፣ በተለይ እኛ ሴቶች ክብራችን በጣም እኔ እንጃ። አንዳንድ ሴቶች ግን ለክብራቸው ምንም የማይጨነቁ በተለይም ገንዘብ አለው ምናምን። እኛ አሁን በአብዛኛው ጊዜ ስደት ላይ ያሉት ምናቸውን አይተው ነው የሚያገቧቸው?
ቤተሰቦቻቸው አይደለም ምናቸው አይደለም፣ ገንዘባቸውን ብቻ ማለት ነው። እና ገንዘብ ቤት ሊሆን አይችልም። እና እንደ በእንትን ፍየል ጫት ሲያገኝ እንዴት ነው የሚሆነው? እናንተም እንደዛ ሆናችሁ አትሄዱ። መንገድ ላይ መውደቅም አለ ማለት ነው። ያው አሁን አበዛውባችሁ እንጂ የሆነች ልጅ ሰሞኑ ምንድን ነው ሱዳን አግብታ ሁለት ወልዳለች። ሁለት አግብታ ከዛ በኋላ አላቅሽም ነው ያላት። አሁን ፍርድ ቤት ነው ያለችው። ሀቂቃ ነው የምላችሁና አንዳንዴ ቆም ብለን እናስብ። የሀገራችን ልጅ መጥፎውም ምንም ይሁን አካለ ስንኩልም ለምን አይሆንም፣ እሱ ቢገድለን ይሻላል ለማለት እወዳለሁ። እንግዲህ ያበዛሁባችሁ ዛሬ ለፈለፍኩባችሁ። መልካም ምሽት ይሆንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።